ሻሎም። ይህ የዕለቱ ቃል የተሰኘው የ Seven Spirit ፕሮግራማችን፣ በዚህ ማለዳ ደግሞ ከኔ ጋር የእግዚአብሔርን ቃል ለጥቂት ደቂቃ እናያለን። ይህንን የዕለቱን ቃል የምናቀርብላችሁ እንደምታውቁት ቀኑን ሙሉ ይህንን ቃል እያሰላሰላችሁ እንድትውሉ ነው። በዚህ ቃል ውስጥ ለዛሬ የሚሆን ለዕለቱ እግዚአብሔር አምላክ ከባህሪዎቹ አንዱ የሆነውን ለእናንተ እየነገርን ያንን የእግዚአብሔርን የአምላካችሁን ባህሪ በማሰላሰል ጥቂት የመጽሐፍ ቅዱስ ሐሳቦችን ስንነግራችሁ እናንተ ደግሞ ቀኑ ሙሉ እያሰባችሁ በውስጣችሁ ነፍሳችሁን በቃሉ እየገዛችሁ ስትመላለሱ ቃሉ ኃይል ይሆናችኋል፣ ስልጣን ይሆናል፣ ሕይወት ይሆናችኋል። ስለዚህ የእግዚአብሔር ቃል በእናንተ ውስጥ ስለሚሰራ፣ ስለሚከናወን፣ ስለሚያፈራ ከዚህ የተነሳ በዚህ ቃል ስልጣን ፍሬያማ ትሆናላችሁ ማለት ነው። ስለዚህም ነው እንግዲህ ዛሬ ደግሞ ከኔ ጋራ የዕለቱ ቃል የሆነውን እግዚአብሔር አለታችን ነው የሚለው ሐሳብ የምናየው። He is our rock፣ እርሱ አለታችን ነው። መጽሐፍ ቅዱሳችን ላይ ሲናገር በዘዳግም መጽሐፍ ምዕራፍ 32 ላይ እንዲህ ብሎ ይናገራል። ቁጥር 4 ላይ እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ ክፋት የሌለበት እርሱም እውነተኛ ቅን ነው ይላል። በዚህ ስፍራ ላይ ሲያስቀምጠው አማርኛችን እርሱ አምላክ ነው የሚለውን ቃል እንግሊዘኛው He is the rock ይላል። እርሱ አለት ነው። አሜን። እርሱ አለት ነው፣ ስራውም ፍጹም ነው። በሌላ አማርኛ እግዚአብሔር አምላክ unshakable ነው፣ የማይለዋወጥ ነው። ፍጹም አምላክ ነው የምናመልከው። እንኳን ደስ አለክ። እግዚአብሔር አለትክ ነው። እግዚአብሔር በአለት ባህሪው ዛሬ ካንተ ጋር አለ። እግዚአብሔር አለት ስለሆነ መሸሸጊያ ነው። አለት ስለሆነ መቆሚያ ነው። አለት ስለሆነ መታመኛ ነው። አለት ስለሆነ የማይናወጥ የማይቀየር ነው። አለት ስለሆነ ጠንካራ ነው። አለት ስለሆነ ጽኑ ነው። አለት ስለሆነ መሰረት ነው። እግዚአብሔር እነኚህን ሁሉ ነው ላንተ አለቱ ባለቱ ላይ በተመሰረትክበት የህይወት ስርዓት ውስጥ። ለዚህ ነው በመጽሐፍ ቅዱሳችን ውስጥ በሁሉ ስፍራ ላይ ሲናገር ስለ አለት አስረግጦ ስለ አምላክክ ስለ እግዚአብሔር ባህሪ ይናገራል። እግዚአብሔር አምላክክ የአለት ባህሪ ነው ያለው። በአለት ባህሪው ብትታመን፣ በአለት ባህሪው ላይ ብትቆም፣ በአለት ባህሪው ላይ ራስህን ብትገነባ፣ በአለት ባህሪው ላይ ጠላቶችን ብትገጥማቸው ፈጽሞ ታጠፋቸዋለህ፣ ታሸንፋቸዋለህ። ጌታ እግዚአብሔር አንድ ጊዜ ሙሴ ክብርህን አሳየኝና ይበቃኛል አለው። እግዚአብሔርም አለው እኔን አይቶ ማንም መዳን አይችልም አለውና ነገር ግን በእኔ ዘንድ ስፍራ አለ አለ። እግዚአብሔር መለኮታዊ መኖሪያ ውስጥ በመለኮት መገኛ ውስጥ ምን እንዳለ ታውቃላችሁ? የሱ የመገለጥ ባህሪ ከሆነው ሁሉ ነገር እርሱን አይቶ ሼክ ያደርጋል። እግዚአብሔርን አይቶ ማይቀልጥ ማይፈራ የለም። እግዚአብሔርን አይቶ ማይንቀጠቀጥ የለም። እግዚአብሔር እኔን አይቶ መዳን አይቻልም አለ። ነገር ግን በእኔ ዘንድ አለ አንድ ነገር አለ አለ አለት አለ አለ። በእኔ ዘንድ ስፍራ አለ። ባለፍኩ ጊዜ አለ በሰንጣቃው አለት አኖርሃለሁ። በሰንጣቃው አለት ውስጥ በገባህ ጊዜ ይላል እግዚአብሔር እነሆ እጄን እጋርዳለሁ፣ አልፋለሁ። በእግዚአብሔር ዘንድ ሰንጣቃ አለት አለ ማለት ነው። የማይናወጥ የማይቀየር ሁላችንን በውስጡ መያዝ የሚችል አለት አለ። ያ አለት በአዲስ ኪዳን ኢየሱስ ክርስቶስ ነው። የትንቢት ቃል ላይ ምን ይላል? እነሆ የተፈተነውን አለት በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ይላል። በእርሱ የምታምኑ ከሆነ አታፍሩም። በሌላ አማርኛ አለማፈር ማለት ምን ማለት ነው? የጠበቃችሁት ውጤት አይለወጥም። የጠበቃችሁትን ውጤት ነው የምትወርሱት። አያፍርም ሲባል እግዚአብሔር አምላክ ልክ ይሄ አለት ላይ ስትቆም፣ አለት ላይ ስትኖር፣ በአለቱ ላይ ስትታነጽ የጠበቅከው ያመንከው ሌላ ነገር መጥቶ ሐሳብህንም አቅምህንም ስልጣንህንም አይቀይረውም። ለምን ተብሎ ሲጠየቅ አለት ላይ ነው የቆምከው። አታፍርም። Expect ያላረከው ውጤት አይመጣብህም። ማፈር ማለት አውጀኸው ተናግረኸው ይሆናል ብለኸው የነበረው ሳይሆን ሲቀር ማለት ነው። ነገር ግን አንድ ነገር ይግባ፣ እግዚአብሔር እርሱ አለት ስለሆነ የታመንክበት እምነት አያሳፍርህም። የታመንክበት እምነት በፍጹም በጸናው አለት ላይ ስለሆነ አይለወጥም፣ አይቀየርም። አምላክህ እግዚአብሔር ይጠብቅሃል፣ ይጋርድሃል። አለቱ ካንተ ጋር ስላለ። አንድ ጊዜ እንደዚህ ሆነ። ናይጄሪያ ውስጥ ያለ አንድ ጠንቋይ አንድን የእግዚአብሔር ሰው ለመግደል በጥንቆላ ዓለም ከሉሲፈር ጋር ከአብሮ ካሉት ከሱ አለቆችና ስልጣናቶች ከሆኑ ጋር ጠንቋዩ አስመጥቶት በመንፈስ የእግዚአብሔርን ሰው ለመግደል ለመውጋት በመንፈስ ዓለም በጠንቋዩ ፈቃድ ውስጥ እነ ሉሲፈር ተገልጠው ሞከሩ። ያንን ባደረጉበት ቅጽበት፣ ያንን በሚያደርጉበት ቅጽበት በድንገት ይላል ነጭ አለት፣ የሚያበራ አለት ከሰማይ መጥቶ ሉሲፈርና ጠንቋዩ የተሰበሰቡበት ስፍራ ላይ ወደቀ። እዛ ስፍራ ላይ ሲወድቅ ይኸው ጠንቋዩ ሰውዬ በኋላ ጌታን ተቀብሎ ነው የሚመሰክረው። ምን አለ? አለቱ መጥቶ አለ ልክ መሃላችን ሲገባ ሲወድቅ አለ ጠቅላላ እባቡ ይሄ የ30 ዓመት ጎረምሳ መስሎ ተገልጦ የነበረው ሉሲፈር ባለ 7 ራስ ባለ 10 ቀንድ እባብ ሆኖ ሽው ብሎ ሄደ አለ። ሌሎችም መናፍስቶች ሽው ሽው ብለው ሄዱ። ጠንቋዩ ሰውዬ ብቻ ቀረ፣ ሰው ስለሆነ ማለት ነው። እኔ እዛ በወደኩበት አለ ከዛ አለት ውስጥ ድምፅ ወጣ አለ። የወጣው ድምፅ ስሜን ጥራ ትድናለህ፣ ይህ የመጨረሻ እድልህ ነው፣ ስሜን ጥራ ትድናለህ ብሎ ነገረው። ያ አለት ክርስቶስ ኢየሱስ ነበረ። ወገኖቼ ያ ሰውዬ ጠንቋይ የነበረው ጌታን ከተቀበለ በኋላ ስጸልይ ይላል እንዲህ ብዬ እላለሁ፣ ሉሲፈር፣ አለቆችና ስልጣናት፣ የጨለማ ዓለም ገዦች፣ አውሬዎች፣ ክፎች በአለቱ ፊት መቆም እንዴት አቃታችሁ? እንዴት በአለቱ ፊት resist ማድረግ አቃታችሁ ይላል። እኔም ዛሬ እናገራለሁ፣ ካንተ ጋር ዛሬ አለቱ አብሮክ ይወጣል። አለቱ ባለበት ደግሞ ክፎች አይጸኑም። መጽሐፍ እንደዚህ ይላላ፣ እነሆ እርሱ የማዕዘን ድንጋይ ነው፣ የሚገጩት ይቀጠቀጣሉ፣ የሚወድቅባቸውን ይፈጫቸዋል ይላል። በአንተ ላይ የተነሱ ማንኛቸው ቢገጩ አለት ነህና በአለቱ ጋር አካል የሆንክ ከተቆረጥክበት አለት፣ ከተፈለጥክበት አለት ከአምላክህ የሕይወት ሥርዓት ተካፍለሃልና ይቀጠቀጣሉ እንጂ አይጎዱህም። የምትወድቅባቸው የምትቀጠቅጣቸው ደግሞ ይፈጫሉ። በፊትህ ይቆሙ ዘንድ አይችሉም፣ ይቋቋሙ ዘንድ አይችሉም። አለቱ ካንተ ጋር ነው። እግዚአብሔር አለት ነው። ዳዊት እንዲህ አለ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ። እግዚአብሔር አለትክ ነው። ታውቃለህ፣ የማይናወጥ እግዚአብሔር መሰረትክ ነው፣ የጸና። ይህ የአለቱ ቀን ነው። አትፍራ። ማንም ሊያናውጥ አይችልም። ሰዎች መጥተው wrong information ሲነግሩ forget them፣ እርሳቸው። አለቱ ካንተ ጋር አለ። ጠላቶች ሲዝቱብህ እርሳቸው፣ አለቱ ላይ ቆመሃል። ጠላት ውድቀትህን በኩስ በኩነኔ ሲያወራብህ እግርህ እንዳይናወጥ በአለት ላይ ቆመሃል። ቤትህ በመከራ አሸዋ ላይ እንደተሰራ የሚወድቅ አይደለም። አንተ የእግዚአብሔርን ቃል እያሰላሰልክ ያለ ሰው ነህ። በእግዚአብሔር ቃል ውስጥ ቤትህን በአለት ላይ የሠራ ሰው ነህ። ቃሉን አስብ፣ አድርገው፣ መንገድህ ይቀናል፣ ይከናወንልሃል። በአለቱ ላይ ያለው እግዚአብሔር፣ እግዚአብሔር አለትህ ስለሆነ እነግርሃለሁ፣ በፍጹም የተጠበቅክ ነህ፣ በፍጹም የተጋረድክ ነህ። የእግዚአብሔር አለትነት ለአንተና ለቤትህ ይገለጣል። ለልጆችህ እግዚአብሔር አለት ነው። ለኑሮህ እግዚአብሔር አለት ነው። ለመንገድ እግዚአብሔር አለት ነው። በሁሉ መስመር እግዚአብሔር አለት እንደሆነ ለአንተ ይገለጥልሃል። ጉልበትህ፣ አለትህ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነው። እርሱ እንዳትናወጥ ይጠብቅሃል። በአለቱ ላይ ተመስርተሃልና በአለቱ ላይ ቆመሃልና አትናወጥም፣ ክፉ አያገኝህም።
ባንተ ላይ የሚሰራ መሳሪያ አይከናወንም። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ እያልክዋል። እግዚአብሔር ክብሩን ታይ ዘንድ በጽዮን ባለው አለት ይጋርድሃል። እንዲህ ይልሃል፣ በአለት ንቃቃት በገደል መሸሸጊያ ያለሽ ውበቴ ሆይ ነይ፣ እርግቤ ሆይ ተነሽ ይላል። ድምፅሽን አሰሚኝ፣ መልክሽን አሳየኝ ይላል። እልሃለሁ እግዚአብሔር በሰንጣቃው አለት ያኖረ ተገለጥ፣ ውጣ ይልሃል። በአለቱ ታመንና ውጣ። አለቱ ካንተ ጋር አለ። አለቱ ይረዳሃል። አለቱ ያቆምሃል። አለቱ ያበረታሃል። ዛሬ እግዚአብሔር አለትክ እንደሆነ የምታስብበት ቀን ነው። ሻሎም።